የጠፋ ሰው
በቄ ተበላሸ።
ምን አጠፋው ጋሼ?
ጠብቅ ርቀትክን፣ ስበር አንገትክን።
ይኸው የኔ ጌታ።
እሱ ነው ሰላምታ።
መተቃቀፉሳ?
ለጊዜው እንርሳ እንዲህ ያለውን ቀን።
ምን ነው?
ቅርበት በርቀት ነው። ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ እያሉ ነው።
ይኸው እኔም ጎንበስ። እንደምን ዋሉ ወገን?
ቸር አምላክ ይመስገን። ምን ሆናለሁ በቄ ርቀቴን ጠብቄ።
ርቀትዎን በመጠበቅ ቅርበትዎን ያሳዩ።
የዛሬ ጥንቃቄያችን ነገን ብሩህ ያደርገዋል።
አብረን ተጉዘናል። ሁሉም ጥሩ ይሆናል።
ሰላም ጤና ይስጥልን። ከኢሳት አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው መልእክተ ዮሐንስ ነኝ። በኢትዮጵያ የዘንድሮ የአረንጓዴ አሻራ 5 ቢሊዮን ችግኝ የመትከል መርሃ ግብር ዛሬ በይፋ ተጀምሯል። የመርሃ ግብሩን መጀመር አስመልክቶ ጠቅላይ ሚኒስትር አብይ አህመድ አረንጓዴ አሻራ የሚያሳርፈው ትውልድ አካል ስለሆኑ እንኳን ደስ አለዎት የሚል መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ኮሮናን በጥንቃቄያችን እንከላከላለን፣ ዛፎችን በእንክብካቤያችን እናጸድቃለን ያሉት ጠቅላይ ሚኒስትሩ ዛሬ ዓለም አቀፍ የአካባቢ ቀን በሚከበርበት ቀን ለዓለም አቀፍ ማህበረሰብ የድጋፍ ጥሪ አቅርበዋል።
Over the past several months, national planning efforts have been underway in preparation for this year's planting season.
ባለፉት በርካታ ወራት በሀገር አቀፍ ደረጃ ለዚህ ዓመት የአረንጓዴ አሻራ የሚያግዙ በርካታ ዝግጅቶች ተደርገዋል። ለመትከል የታቀዱ ችግኞች በመላ ሀገሪቱ በስፋት ተዘጋጅተዋል። የፌዴራልና የክልል ባለስልጣናት የታሰበው እንዲሳካ ተቀናጅተው ሲሰሩ ቆይተዋል። የዚህ ዓመት የአረንጓዴ አሻራ ቀን ከኮሮና ቫይረስ ጋር እየተዋጋን ባለንበት ወቅት የሚከናወን በመሆኑ የተለየ ቢያደርገውም የኮቪድ ወረርሽኝን የመከላከሉን ኃላፊነት እየተወጣን ያቀድነውን ችግኝ ተክለን ዓላማችንን እናሳካለን። ዓለም አቀፉ ማህበረሰብ ያቀድነው የአረንጓዴ አሻራ እቅድ እንዲሳካ ከጎናችን እንዲቆም የአካባቢ ቀን በሚከበርበት በዚህ ዕለት ጥሪዬን አቀርባለሁ።
I call upon the global community to stand in solidarity with Ethiopia as we embark on this year's Green Legacy season. Let us stay safe, let us stay healthy, and let's keep our environment green.
በቀጣይ 4 ዓመታት 20 ቢሊዮን ችግኝ በመትከል የአየር ንብረት ለውጥ የሚያደርሰውን ተጽዕኖ ለመቀነስ ታቅዶ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የዘንድሮውን የአረንጓዴ አሻራ ቀን ክልሎችና ከተማ አስተዳደሮች በይፋ የችግኝ ተከላ መርሃ ግብር በማከናወን ጀምረውታል። ከሱዳን ጋር በተያያዘ ከሰሞኑ ሲናፈሱ የሰነበቱት ጉዳዮች የግድቡን አጀንዳ ወደ ድንበር አጀንዳነት ለማምጣት በማሰብ የተደረጉ መሆናቸውን የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን ተናገሩ። ከአልአይን አማርኛ ጋር ቆይታ ያደረጉት የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ሱዳንና ኢትዮጵያ ዓመታትን የዘለቀ ጠንካራና ዘርፈ ብዙ ግንኙነት እንዳላቸው ገልጸው መረጃው ግጭት እንዲቀሰቀስ በማሰብ የተዛቡ መረጃዎችን በስፋት ለሕዝቡ በሚያደርሱ የሶስተኛ ወገን ሚዲያዎች መሰራቱን ገልጸዋል። ሀገራቱ ባላቸው ጠንካራ ግንኙነት ምክንያት የሚጋሩት ረጅም ድንበር እንኳን ሳይከለል 126 ገደማ ዓመታትን ዘልቋል ያሉት አቶ ንጉሱ ከሰሞኑም ሀገራቱን የሚያጋጭ ይህ ነው የሚባል የጥቅም ግጭት የለም ብለዋል። ምናልባትም ከልክ በላይ በሚዲያው መራገባቸው ኢትዮጵያ በሌላት ባህሪና መገለጫዋ ባልሆነው ወራሪ ተደርጋ እንድትወሰድ በሚሰሩ አካላት የተደረገ መሆኑንም ነው ኃላፊው የተናገሩት። ሆኖም የሀገሪቱን የዘለቄታ ግንኙነትና የጋራ ጥቅም በሚያስተሳስርን መልኩ ግጭት እንዲፈታ የሀገሪቱ ሕዝብና መንግስት ፍላጎት በመሆኑ እየተሰራ ይገኛል ብለዋል። በኦሮሚያ ክልል ለረጅም ጊዜ በድብቅ ሲፈጸም ከነበረው የመሬት ወረራ ጋር በተያያዘ ባለፉት ቀናት በተደረገ ዘመቻ ከ210 በላይ ሰዎች በቁጥጥር ስር መዋላቸው ተነገረ። የኦሮሚያ ክልል ጠቅላይ አቃቢ ሕግ አቶ ዳንኤል አሰፋ ትናንት በሰጡት መግለጫ በኦፕሬሽኑ በህገወጥ መንገድ የተወሰደ የህዝብና የመንግስት ገንዘብ ወደ መንግስት ካዝና እንዲመለስ ተደርጓል ብሏል።
በብዙ ሰው ስም በመደራጀትና በተለያየ አይነት ማጭበርበር የተወሰደ ከ376 ሺህ ካሬ ሜትር በላይ መሬት ማዳን እንደተቻለም ገልጸዋል። ከሰብአዊ መብት አያያዝ ጋር በተገናኘም ታራሚዎች ላይ ያልተገባ አያያዝ ያደረጉ ከ30 በላይ ሰዎች በቁጥጥር ስር መዋላቸውን ነው የገለጹት። በክልሉ ሕግን ለማስከበርና ፍትህን ለማስጠበቅ ጥብቅ ክትትል ማድረጋችንን እንቀጥላለን ያሉት አቶ ዳንኤል፣ ከሰብአዊ መብት ጋር በተያያዘ አምነስቲ ኢንተርናሽናል ያወጣው ሪፖርት የተፈጠሩ ክስተቶችን ሙሉ ስዕል የያዘ አይደለም ብለዋል። ሪፖርቱ ምዕራብና ምስራቅ ጉጂ ዞኖች ላይ ብቻ ያተኮረና የአመፅ ክስተቶች በነበሩበት ጊዜ የተወሰዱ እርምጃዎችን ከግምት ያላስገባ መሆኑን ስለመናገራቸው ፋና ብሮድካስቲንግ ዘግቧል። በክልሉ ምዕራብ ኦሮሚያ ዜጎች ላይ ግድያና ዘረፋ ሲፈጽሙ የነበሩ አባ ቶርቤና ኦነግ ሸኔ በሚል የሚጠሩት ቡድኖች መሆኑን በመግለጽ መንግስት እስካሁን በእነዚህ አካላት ላይ እርምጃ አለመውሰዱ ተጠያቂ የሚያደርገው ተግባር ነው ብለዋል። የአካባቢው ቋንቋ የማይችሉ ወንጀለኞችን ይዘናል ያሉት ኃላፊው፣ ይህም የህወሓት ተላላኪዎች መኖራቸውን ለማረጋገጥ አስችሎናል ብለዋል። በኮሮና ቫይረስ ምክንያት በአሜሪካ ውስጥ ከ40 ሚሊዮን በላይ ሰው ከስራ ውጭ መሆኑ ተገለጸ። በተለይ በሀገሪቱ የድጎማ ተጠቃሚ መሆን የማይችሉ ኢትዮጵያውያን ለከፋ ችግር እየተጋለጡ መሆኑ ቪኦኤ ዘግቧል። የሀገሪቱ መንግስት የቀረበለትን ሪፖርት መርምሮ ስራ ላይ ቆይተው በወቅታዊ ሁኔታ ከስራ ተፈናቅለው በገቢያቸውም ልክ ባይሆን ለአጣዳፊ ችግር እንዳይጋለጡ በሚል ድጎማ እየሰጣቸው ነው ያለው ዘገባው፣ የዚህ መርሃ ግብር ተጠቃሚ ሊያደርግ የሚያስችል ሰነድ የሌላቸው ኢትዮጵያውያን ለከፋ ችግር መጋለጣቸውን ጠቁሟል። በተለይ በዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያ ውስጥ የሚገኙ ኢትዮጵያውያን ለከፍተኛ ችግር መዳረጋቸውን ነው ዘገባው ያመለከተው። ቤት ውስጥ የሚበሉት ከማጣት አንስቶ የቤት ክራይ መክፈል እስኪሳናቸው፣ አንዳንዶቹ ደግሞ በቀድሞ ሕመማቸው ስጋት ምክንያት የሚያስፈልጋቸውን ወጥተው ለመግዛት እንደተቸገሩ መናገራቸውን ዘገባው አካቷል። ወደ አሜሪካ በቅርቡ የገቡት ደግሞ ችግራቸው የበዛ ነው ሲልም ቪኦኤ ነዋሪዎችን አነጋግሮ ዘግቧል። ኢትዮጵያ የኮቪድ-19 ስርጭትን ለመግታት የሚያገለግሉ 17,000 ኪሎ ግራም የሚመዝን የሕክምና ቁሳቁሶችን ለደቡብ ሱዳን እርዳታ ማድረጓ ተገለጸ። የልዑካን ቡድኑ መሪ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የሕክምና ቁሳቁሶችን ለደቡብ ሱዳን ውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አስረክበዋል። የኢትዮጵያ ልዑካን ቡድን ትናንት ድጋፉን ይዞ ጁባ መግባቱን የጠቆመው የኢዜአ ዘገባ፣ የደቡብ ሱዳን ውጭ ጉዳይ ሚኒስትር ጁባ ዓለም አቀፍ ኤርፖርት በመገኘት አቀባበል አድርገውለታል። ኢትዮጵያ በዚህ ፈታኝ ወቅት ኮቪድ-19ን ለመግታት የሚያገለግሉ የሕክምና ቁሳቁሶችን እርዳታ ማድረጓ ያደነቁት ሚኒስትሩ፣ እርዳታው የሁለቱ ሀገራትን ወንድማዊ ወዳጅነት የሚያመለክት ነው ብለዋል። የውጭ ዜና። በብራዚል በኮሮና ቫይረስ ለህልፈት የተዳረጉ ሰዎች ቁጥር ከጣሊያን መብለጡ ተነገረ። እንደ ቢቢሲ መረጃ በሀገሪቱ በኮሮና ቫይረስ ሳቢያ ለህልፈት የተዳረጉ ሰዎች ቁጥር 34 ሺህ ደርሷል። ይህን ተከትሎም በሀገሪቱ በኮቪድ-19 ለህልፈት የተዳረጉ ሰዎች ቁጥር ከአውሮፓዊቷ ጣሊያን መብለጡን ነው የተነገረው። እስካሁን ባለው ሂደትም በአሜሪካና ብሪታንያ ቀጥሎ በርካታ ሰዎች በኮቪድ-19 ምክንያት ለህልፈት የተዳረጉባት ሀገር ሆናለች። ከዚህ ባለፈም በሀገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር 580 ሺህ ደርሷል። ፕሬዚዳንት ቦልሶናሮ ከቫይረሱ ጋር በተያያዘ ይሰጡት የነበረውን የተሳሳተ አስተያየትና ሀሳብ አቁመዋል ሲል ቢቢሲ ዘግቧል። ከኢሳት አዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ።
በማንኛውም አደጋ የተጎዳን ሰው ፈጥኖ ወደ ሕክምና ለማድረስ እኛ መውጣት ግድ ነው። እናንተ ግን በቤት ቆዩልን። ከተጋገዝን፣ ከተደማመጥን ይህን ጊዜ እናልፈዋለን።
የኮንትሮባንድ ነጋዴዎችና ህገወጦች እንዳይስፋፉ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበረን ከተጋገዘን ይሄም ጊዜ ያልፋል።
ድንገተኛ የእሳት አደጋ ቢከሰት ፈጥኜ ለመድረስ እኔ የግድ መውጣት አለብኝ። እናንተ ግን በቤት ጠብቁኝ። ከተባበርን ከተጋገዝን ይሄን ጊዜ እናልፈዋለን።
ሞገደኛ አሽከርካሪዎች አደጋ እንዳያደርሱ እኛ የግድ መውጣት አለብን። እናንተ ግን ቤታችሁ ጠብቁ። ከተባበርን ከተጋገዝን ይሄም ጊዜ ያልፋል።
የጎዳና ላይ ንግድ እንዳይስፋፋና መሬት በህገወጦች እንዳይወረር
እኛ የግድ መውጣት አለብን። እናንተ በቤታችሁ ጠብቁን። ከተባበርን ከተጋገዝን ይህ ቀንም ያልፋል።
ታካሚዎች በፍጥነት እንዲያገግሙና የሕክምና ማዕከላት እንዳይጨናነቁ
እኛ የግድ መውጣት አለብን። እናንተ ቤታችሁ ጠብቁ። ከተጋገዝንና ከተባበርን ይህም ጊዜ ያልፋል።
የሀገርን ዳር ድንበር ለማስከበር የበረሃው ሐሩር ሳይበግረኝ እኔ ውጭ መውጣት አለብኝ። እስከዚያው እናንተ ቤት ጠብቁ። ከተባበርን ከተጋገዝን ይህም ጊዜ ያልፋል።
ህገ ወጦች በሽታን አይፈሩም።
ህግን ለማስከበር እኛ የግድ መውጣት አለብን። እናንተ ግን በቤታችሁ ጠብቁን። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን።
ወቅታዊ መረጃ በፍጥነት ለማድረስ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበርን ከተጋገዝን ይህን ጊዜ እንሻገራለን።
እነሱም ቤተሰብ አላቸው። ለእኛ ሲሉ ግን መውጣት አለባቸው። እኛ ደግሞ ቤት እንጠብቃቸው። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን።
የጤና ባለሙያዎችን ምክር በመስማት ልክ እንደ አድዋው ለኮሮና ወረርሽኝ እጅ አንስጥ። ሞካ ፊልም ፕሮዳክሽን።